ይህ ኢትዮ ፈረስት ኒውስ ነው። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። አብን የውጭ ጉዳይ ሚኒስተር የሰጠውን መግለጫ አደንቃለሁ አለም። የአማራ ብሔራዊ ንቅናቄ አብን በግድቡ ዙሪያ በሰጠው መግለጫ የታላቁ የህዳሴ ግድብ የውሃ ሙሊትን በተመለከተ የአሜሪካ የገንዘብ ሚኒስተር የሰጠውን መግለጫ በጥሞና አንብበነዋል። ሁላችንም እንደሰማነው የኢትዮጵያ የውሃ ሙሊት ከመጀመሯ በፊት የሶስትዮሽ ስምምነት ልትፈርም ይገባል የሚለው መግለጫ ያልተጠበቀና የኢትዮጵያ ሉዓላዊነት የተዳፈረ ሆኖ ነው ያገኘሁት ብሏል አብን። የአሜሪካ መንግስት በታዛቢነት ያስጀመረው ድርድር ውሎ አድሮ ወደ አደራዳሪነት፣ ከዛም አሜሪካ በመካከለኛው ምስራቅ ያላትን ፖሊሲ ለማስፈጸም ስትል በግልጽ ለግብፅ ያዳላ መልእክቱን በገንዘብ ሚኒስተሯ ማስተላለፏ እጅጉን አሳዝኖኛል ብሏል አብን። አሜሪካ የኮሎራዶ ወንዝን ተጠቅማ ታላቁን የሁቨር የኤሌክትሪክ ኃይል ማመንጫ በ1930ዎቹ መገንባቷ ይታወቃል። ይህ ወንዝ ወደ ሜክሲኮ እንደሚፈስ ቢታወቅም ሜክሲኮ በግድቡ አሞላል ሆነ አጠቃቀም ምንም አይነት መብት እንደሌላት የታሪክ ሰነዶች ያስረዳሉ። ታዲያ አሜሪካ ለሜክሲኮ ያልፈቀደችውን ነገር በእኛ ወንዝና ግድብ ለማዘዝ የምትሞክረው በቅኝ ተገዝታ የማታውቀውን ኢትዮጵያን በኒዮ ኮሎኒያሊዝም አስተሳሰብ ከማስገደድ አይተናነስም ነው ያለው አብን። ለዚህም የኢፌዴሪ የውጭ ጉዳይ ሚኒስተር የሰጠውን ምላሽ የምናደንቅ ሲሆን ፓርቲያችን በእንዲህ አይነቱ ሀገራዊ ጉዳይ ከምንጊዜውም በላይ ከመንግስት ጎን እንደሚቆም እያሳወቅን የኢትዮጵያ ፌዴራል ዲሞክራሲያዊ መንግስትም በሀገራችን ያሉትን የፖለቲካ ኃይሎችና ሕዝባችንን በተለያየ ደረጃ ለምክክር እንዲጋብዝ ጥሪያችንን በአክብሮት እናስተላልፋለን ሲል አብን በተለይ አሜሪካ በኢትዮጵያ የህዳሴ ግድብ ዙሪያ እያራመደች ያለችውን አቋም እንደሚተችና እሱም ይህ ሀገራዊ ጉዳይ ስለሆነ ፖለቲካችንን ወደ ጎን ትተን በእንዲህ አይነት ሀገራዊ ጉዳይ ላይ ከመንግስት ጎን እንሰለፋለን ሲል ነው ዛሬ በመግለጫው ያስታወቀው። በሌላ ዜና አንጋፋው የማስታወቂያ ባለሙያ ጋሽ ውብሸት ወርቅአለማው ከዚህ ዓለም በሞት ተለዩ። በተለይ ለበርካታ ጊዜ በኢትዮጵያ ሬዲዮና ቴሌቪዥን ማስታወቂያዎችን በመስራት ታዋቂውና አንጋፋው ውብሸት ወርቅአለማው ከዚህ ዓለም በሞት በመለየታቸው ለቤተሰቦቻቸውና ለአድናቂዎቻቸው መጽናናትን እየተመኘን ለሳቸውም ፈጣሪ መንግስተ ሰማያትን እንዲያድል ነፍሳቸውን እንዲምር እንመኛለን። ክቡራን የኢትዮ ፈረስት ኒውስ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ። ዛሬ የአድዋ ዋዜማ ነውና እንኳን አደረሳችሁ። ይህ የጥቁር ሕዝቦች ታሪክ ዋዜማ ነው። በድጋሜ እንኳን አደረሳችሁ። የአፍሪካ ህብረትና የአባይ ተፋሰስ ሀገራት በህዳሴው ግድብ ድርድር ላይ እጃቸውን እንዲያስገቡ ኢዜማ ጠየቀም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሜሪካ በህዳሴ ግድቡ ዙሪያ ባወጣችው ትዕዛዝ ዙሪያ መግለጫ ሰጥቷል። ፓርቲው እንዳስታወቀው የኢትዮጵያ፣ ሱዳንና ግብጽ ድርድርም ሆነ የግድቡ ግንባታ በቀጥታ ከሚመለከታቸው ሶስቱ ሀገራት ውጭ በሆነ መንግስት ወይም የአሜሪካ መንግስት የተሰጠው መግለጫ ሶስቱ ሀገራት አስቀድመው የደረሱበትን የፍትሐዊ ተጠቃሚነት መርህ ከግምት ውስጥ ያላስገባ ነው ነው ያለው። የአሜሪካ መግለጫም ከዚህ ቀደም ኢትዮጵያ ሳትሳተፍበት የተፈጸመው የቅኝ ግዛት ጊዜ ስምምነቶችን የሚያስታውስ ሆኖ አግኝተነዋል ነው ያለው በመግለጫው። ይህ ግድብ ከጅማሬው አንስቶ ብዙ ውስብስብ ችግሮች የነበሩበት ቢሆንም የኢትዮጵያ ሕዝብ ትልቅ ዋጋ የከፈለበትና እየከፈለ የሚገኝበት ሀገራዊ ልማት የሆነ ፕሮጀክት ነው ያለው ኢዜማ። የህዳሴው ግድብ ለኢትዮጵያ ከሚያስገኘው ኢኮኖሚ ጥቅም በዘለለ የአባይ ወንዝ ተፋሰስ ሀገራትን ፍትሐዊ ተጠቃሚነትና ሉዓላዊነት ያዘለ ፕሮጀክት ነው እንደሆነ እንገነዘባለን ብሏል። ኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የታላቁ ህዳሴ ግድብ ግንባታን በተመለከተ የኢትዮጵያ ፍትሐዊ ተጠቃሚነት ከግምት ያላስገባ ጫና በሀገራዊ ሉዓላዊነትና ጥቅማችን ላይ የሚሰነዘር ጥቃት እንደሆነ አድርገን ነው የምንወስደው ብሏል። በዚህ የተነሳ ሁሉም ኢትዮጵያውያን በታላቁ ህዳሴ ግድብ ዙሪያ በአንድነት እንድንቆምና ከአባቶቻችንና እናቶቻችን የተማርነውን የሀገር ጥቅምና ሉዓላዊነት ላይ ያለመደራደር ቆራጥነት እናሳይ ሲል ጥሪውን አቅርቧል። በታላቁ ህዳሴ ግድብ ጉዳይ ላይ እንደ ሀገር በጋራ መቆማችንን ለማሳየት በሚደረገው ማንኛውም ሀገራዊ እንቅስቃሴ ላይ የኢዜማ አመራሮች፣ አባላትና ደጋፊዎች በግንባር ቀደምትነት የምንሰለፍ መሆናችንን እናሳውቃለን ነው ያለው። የአፍሪካ ህብረት፣ የአባይ ተፋሰስ ሀገራት እንዲሁም አጠቃላይ የዓለም አቀፍ ማህበረሰብ ከፍትሐዊ ተጠቃሚነት መርህ ጎን እንዲቆምና አቋማቸውንም በግልጽ እንዲያሳውቁ ፓርቲው ጠይቋል። መላው ኢትዮጵያዊም ያለምንም ልዩነት ከመንግስት ጎን እንዲቆም ኢዜማ ጥሪ አቅርቧል። በሌላ ዜናም።
ይህ በእንዲህ እንዳለም ኦነግ ዛሬ ባወጣው መግለጫ ድሬዳዋ ከተማና አዲስ አበባ ከተማ ወይም ፊንፊኔ ብሎ የሚጠራው ወደ ኦሮሚያ እንዲካተቱ ጠየቀ። ኦነግ ዛሬ ባወጣው ባለ ሁለት ነጥብ የአቋም መግለጫው የሚኒስትሮች ምክር ቤት ያሳለፈውን ውሳኔ አድንቋል። ነገር ግን ውሳኔው ውሳኔ ብቻ ሆኖ እንዳይቀር ወደ ሕዝብ ተወካዮች ምክር ቤት ቀርቦም እንዲጸድቅ ጠይቋል። ዛሬ የሚኒስትሮች ምክር ቤት አራት ቋንቋዎችንን የፌዴራል የስራ ቋንቋዎች እንዲሆን ወስኗል። አፋን ኦሮሚያ፣ ትግረኛ፣ ሶማሌኛና አማርኛን። ስለዚህ በጎ ጅማሬ ነው። ነገር ግን ይሄ በተደጋጋሚ እየተባለ አልተፈጸመም ያለው ኦነግ ሁለቱ ነገሮች ይፈጸሙ ብሏል። አንደኛ ወደ ሕዝብ ተወካዮች ምክር ቤት ቀርቦ ተሎ ይጽደቅ፣ ሁለተኛ ድሬዳዋ ከተማና ፊንፊኔ ወይም አዲስ አበባ ወደ ኦሮሚያ ወደ ነባር ቦታቸው እንዲመለሱ ብሎ ጠይቋል። ይህ በእንዲህ እንዳለ ዛሬ በአዳማ ህዝባዊ ስብሰባ እያደረገ የነበረው ኦፌኮም ከፖሊስ ተቃውሞ ገጥሞታል። ስብሰባ እንዳያካሂድ፣ ሰላማዊ ሰልፍ እንዳያደርግም መከልከሉን ነው ዛሬ ኦፌኮ ያስታወቀው። ወደ ሩጫ ዜና ስናልፍ ኢትዮጵያ ድል ቀንቷታል። ዛሬ ብርሃኑ ለገሰ የቶኪዮ ማራቶንን አሸነፈ። በጃፓን ቶኪዮ በተካሄደ ማራቶን ውድድር ኢትዮጵያዊ ብርሃኑ ለገሰ አሸናፊ ሆነ። ብርሃኑ ውድድሩን በ2 ሰዓት ከ4 ደቂቃ 15 ሰከንድ በመጨረስ ነው አንደኛ የሆነው። ባለፈው ዓመትም እንዲሁ አሸንፎ ነበር። ማራቶን ሩጫው 38,000 ሰዎች ይሳተፋሉ ቢባልም በቫይረሱ ምክንያት 200 ሰው ብቻ ነው የተሳተፈው። ቶኪዮ ማራቶን በኮሮና ቫይረስ ወረርሽኝ ምክንያት ብዙ ስፖርታዊ ውድድሮችን ቢሰርዝም የዘንድሮውን የዓለም ኦሎምፒክ ግን ለማዘጋጀት ዝግጁ መሆኑን ተናግሯል። በእንዲህ እንዳለ ቀነኒሳ በቀለ የሙፋራህን የግማሽ ማራቶን ክብረ ወሰን ሰበረ። ለንደን ከተማ በተካሄደው የቫይታሊቲ ቢግ ግማሽ ማራቶን ቀነኒሳ በቀለ በሙፋራ ተይዞ የነበረውን ክብረ ወሰን በመስበር አሸንፏል። የ5,000ና 10,000 ውድድሮችን የዓለም ክብረ ወሰን ባለቤቱ ቀነኒሳ በቀለ ውድድሩን ሲሳተፍ ይህ የመጀመሪያው ነው። 1 ሰዓት ከ22 ሰከንድ የገባው ቀነኒሳ በእንግሊዛዊ ሯጭ ሙፋራ የተያዘው የባትሊንግ ቢግ ግማሽ ማራቶን ክብረ ወሰን ሰብሯል። ቀነኒሳ ጋር ይፋጠጣል ተብሎ የተጠበቀው ሙፋራ ከጥቂት ቀናት በፊት በሕመም ምክንያት እንደማይሳተፍ ለቢቢሲ ማሳወቁ ተዘግቦ ነበር። ቀነኒሳ ዛሬ ብዙም ብርቱ ፉክክር ያላጋጠመው ሲሆን ውድድሩን ሪከርድ መስበሩን ግን ደስተኛ እንዳደረገው ነው የተነገረው። ለእናንተም ሩጫው ምን ያህል እንደነበረ የተወሰነ ነገር እንድታዩ እንጋብዛችሁ።
2020 Vitality Big Half, Kenenisa Bekele.
ክቡራን የኢትዮ ፈረስ ቤተሰቦች፣ የዕለቱ ዜናችን ይሄን ይመስል ነበር። ይህ ኢትዮ ፈረስት ኒውስ ነው። ስለ ኢትዮጵያ በየቀኑ፣ በየሰዓቱ፣ በየደቂቃው ወቅታዊ መረጃ የሚያገኙበት ታማኝ ምንጫችን ነው። እርስዎ ብቻ subscribe በማድረግ የቻናላችን ቤተሰብ ይሁኑ። ሰላም ሁኑ።